ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ እግዚአብሔር ትልቅ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ ጌታዬ፣ ትልቅ ነህ አምላኬ ትልቅ ነህ።
እግዚአብሔር አምላካችን የተመሰገነ ይሁን። ጌታ ኢየሱስ ክርስቶስ ጌታ ነው። ስለዚህም ቀን ስላለፉትም ቀናት የአምላካችን ስም ለዘላለም የተባረከ ይሁን። ዛሬ አጠር ያለች ቃል አካፍላችኋለሁ በልቤ እንዳለ፣ ጌታ እንግዲህ ወደ ልቤ እንዳመጣው፣ እሱም የሚመጣውን የእግዚአብሔርን ወይም የክርስቶስንም ክብር እንድናስተውል ወይም ደግሞ ክቡር መጨረሻችን የሚል ይሆናል። እንደ ርዕስ የምትጽፉ ካላችሁ የሚመጣውን የእግዚአብሔርን ክብር እናስተውል ወይም ደግሞ በእንግሊዝኛም our glorious destination፣ የከበረው ተስፋችን ድምዳሜያችን በሚል ፈጠን ብዬ ቃል አካፍላችኋለሁ። እንግዲህ summer ላይ ነው ያለነውና ምናልባት ሰሞኑን ወደ ውጪ ወጣ ብላችሁ ምሽት ላይ ካስተዋላችሁ ጨረቃ በደንብ ትታያለች። አስተውለናል ብዬ ገምታለሁ። በሙሉ ጨረቃ በዚያ ጨረቃ በሚታይበት ጊዜ ስታዩ ብዙ ነገር ልታዩ ትችላላችሁ። ከዋክብቶች ይታያሉ፣ እንግዲህ እንደምናስተውለው ማለት ነው። ነገር ግን አንድ እውነት አለ በሳይንሱም በመንፈሳዊም ዓለም እና ጨረቃ የራሷን ብርሃን የላትም። ጨረቃ dull ነች ወይም ደግሞ ብርሃን የላትም። ይሄ የምታዩትን የሚገርም አይነት glorious የሆነ ብርሃን የምታገኘው ከፀሐይ ነው። ጨረቃ የራሷ ብርሃን የላትም። የጨረቃን ገጽ ግን እንዲያበራ እንዲያንጸባርቅ የሚያደርገው ፀሐይ ከፀሐይ የምታገኘው ብርሃን ነው። በተመሳሳይ ደግሞ በጌታ የዳንን እኛ፣ በክርስቶስ ኢየሱስ በዘላለም ውስጥ የታወቅን እኛ፣ ኢየሱስ ያለን ሰዎች እንዲሁ በክብር የምናበራበት ጊዜ በጣም በጣም ቅርብ ነው። ጌታ ሊመጣ በቅርብ ነው። ይህንን ነገር ደግመን ደጋግመን ሰምተናል። ግን እንደው በልቤ ስለሞላ ነው። ጌታ ሊመጣ በጣም አጭር ጊዜ እንደሆነ መጽሐፋችንም በዙሪያችን የምናያቸው ነገሮች ያሳያሉ። እና በባህሪ እንደ ኢየሱስ ክርስቶስ የምንሆንበት፣ ከክብር ወደ ክብር የምንሻገርበት ይህ የጌታ ምጽአት ወይም ደግሞ የጌታ ታላቅ ቀን በቅርብ ነውና በልባችን ደስ ይበለን፣ ለጌታ ለአምላካችንም ምስጋናን ክብርን እናምጣ። ጌታ መልካም ነው። መልእክቴን ከሮሜ 8:29 ላይ እጀምራለሁ። መጽሐፍ ቅዱስ የያዝን ሮሜ 8:29ን ፈጠን ብለን እንድናይ እወዳለሁ። እኔ አነባዋለሁ፣ እናንተ እያወጣችሁት አንዳንድ ጥቅሶችም እሰጣችኋለሁ። እግዚአብሔር ቢረዳን ቤትም ገብተን በሌላ ጊዜ እንድንመረምራቸው አደራ እላችኋለሁ። ሮሜ 8:29 ላይ ምን ይላል? እግዚአብሔር አስቀድሞ፣ 8:29 ብቻ ያለውን ነው ማነበው። ሌሎቹ የተያያዙ አሉ በእርግጥ ግን ሰዓትም ለመቆጠብ። እግዚአብሔር አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ አስቀድሞ ወሰናቸው። ይኸውም ከብዙ ወንድሞች መካከል እርሱ በኩር እንዲሆን ነው። ይህንን በዝርዝር በኤፌሶን መጽሐፍ ላይ፣ ኤፌሶን 1 ሁላችንም የምናውቀው ቃል አለ፣ ከ3 እስከ 14 ለምትጽፉ፣ እንደዚሁም ደግሞ ሮሜ 9 ላይ ሄደን ማየት እንችላለን። እናንተ በጥሞና አንብቡት። ኤፌሶን ራሱን የቻለ ሰፊ ስፍራ ስለሆነ፣ ግን ጥቂት ነገር ለማስታወስ የታወቅን፣ አስቀድሞ የታወቅን ነን። አንዳንድ ጊዜ ይሄ የመመረጣችን መታወቃችን ነገር ቀለል እንዳይልብን ጌታ አምላካችን የልቦናዎቻችንን አይኖች ይክፈትልን። ብዙ ጊዜ ደጋግመን ሰምተናል፣ ግን በጣም ውድና ትልቅ የሆነ ምስጢር ነው። ከብዙ ወንድሞች መካከል ኢየሱስ ክርስቶስ በኩር እንዲሆን፣ እኛ ከእርሱ ጋር ወንድሞች ተብለን የእግዚአብሔርን መንግሥት እንድንወርስ በቅድመ ፍጥረት አንዳች ነገር ሳይፈጠር እግዚአብሔር ያወቀን ሰዎች ነን። ብንደክም እንኳን ብንታክት እንኳን በዚህ እግዚአብሔር ታላቅ የማዳን ምስጢር ውስጥ የታወቅን ሰዎች ነን። ሮሜ 9ም ላይ ሄዳችሁ ይህንን ማየት ይቻላል። ኢየሱስ ክርስቶስ ከሙታን በመነሳቱ በኩር መሆኑን መጽሐፍ ቅዱስ በተለያየ ስፍራ ይነግረናል። ኢየሱስ ክርስቶስ ከሙታን ተነስቷል፣ እናውቃለን። የትንሣኤ ጌታ ነው። እኛም ደግሞ እንደተነሳን እንዳንረሳ፣ ብዙ ጊዜ ያው መጽሐፍ ቅዱስን መመርመር በጣም የሚጠቅመን ለዚህ ነው። በጣም እያንዳንዱን የእግዚአብሔርን ቃል አተኩረን ወይም በዝርዝር በጸሎት መንፈስ ሆነን ብናጠና በጣም ብዙ ምስጢሮች ይገለጡልናል። ኢየሱስ ክርስቶስ ከሙታን በመነሳቱ በኩር ነው ማለት እኛም ተነስተናል፣ እንነሳለን አይደለም። ይህንን ነገር እንድናምንም እግዚአብሔር መንፈስ ቅዱስ ይርዳን፣ ሁልጊዜ እንድናስተውል ይህንን። አንደኛ ቆሮንቶስ ምዕራፍ 15 20 እስከ 28 ያለውን እናንተ ጻፉ፣ እኔ ፈጠን ብዬ አነበዋለሁ። ከእኔም ጋር መከታተል ትችላላችሁ። ምን ይላል እዚያ ስፍራ ላይ ጳውሎስ? አሁን ግን ክርስቶስ ላንቀላፉት በኩራት ሆኖ ከሙታን ተነስቷል። ሞት በሰው በኩል ስለመጣ ትንሣኤን ሙታን በሰው በኩል ሆኗልና ሁሉም በአዳም እንደሚሞቱ እንዲሁ ሁሉ በክርስቶስ ደግሞ ሕያዋን ይሆናሉና ሕያዋን ሆነናል። ነገር ግን እያንዳንዱ በራሱ ተራ ይሆናል። ክርስቶስ እንደ በኩራት ነው። ይህን በኩር የሚለውን ነገር የመጀመሪያ ቅድሚያ እንደሆነ ነው የምናውቀው በአማርኛችን። ኢየሱስ ክርስቶስ በኩር ነው፣ እኛ ተከታዮች ነን። ኢየሱስ ክርስቶስ ባለፈበት መከራ እናልፋለን። ኢየሱስ ክርስቶስ በከበረበት መንገድ እንከብራለን። ጌታ ሲመጣ ደግሞ የእሱኑ ክብር አሁን በሰማያዊ ስፍራ ሆኖ በአብ ቀኝ ሆኖ ተቀምጦ ያለውን በታላቅ ክብርና ግርማ ያለውን ኢየሱስ ክርስቶስን ክብሩን እርሱን ክብር እያብለጨለጭን እንኖራለን ብሎ መጽሐፍ ቅዱስ ይነግረናል። ስለዚህ የቆሮንቶስን ጨርሼ አነብና ትንሽ እዛ ላይ ጊዜ ወስዳለሁ። በኋላም በመምጣቱ ለክርስቶስ የሆኑት ናቸው ይላል። በኋላም መንግስቱን ለእግዚአብሔር ለአባቱ አሳልፎ በሰጠ ጊዜ አለቅነትንም ሁሉና ስልጣንን ሁሉ ኃይልንም በሻረ ጊዜ ፍጻሜ ይሆናል። በዚህ ምሽት እንደው ሁላችንንም ራሴን ጨምሮ ላበረታታ የምፈልገው ነገር ብዙ ጊዜ በእግዚአብሔር ቃል ፓስተሮቻችን፣ አገልጋዮቻችን ከተለያየም ስፍራ ሰምተናልና እንደው በልቤ የሞላው ሰሞኑን ይሄ ነው። እንደው በጌታ ትህትና የምለምናችሁ አይኖቻችንን እይታዎቻችንን በሰማያዊው ስፍራ ሊመጣ ባለው በእግዚአብሔር መንግስት እንድናደርግ እግዚአብሔር አምላካችን ይርዳን። ዘመኑ አስቸጋሪ ዘመን ነው። ብዙ ደጋግመን ስለሱ አንናገርም። በዓለም ላይ የሚሆነውን ነገር ሁሉ በዜና በዩቲዩብ ገብታችሁ ማየት ሁሉ አያስፈልጋችሁም። የዘመን ፍጻሜ እንደሆነ ምልክቶቹ በጣም በጣም ያሳዩ ያሉና አይኖቻችሁን ወደ ሰማይ አቅኑ። የተሰሎንቄ ሰዎች መጽሐፍ ቅዱሳችንን የመረመርን ብዙ ነገሮችን ትተው ይላል መጽሐፍ ቅዱስ ሲናገር፣ ስራ ሁሉ ትተው፣ ቤት ዘግተው፣ የእርሻ ስፍራዎቻቸውን ሁሉ ዘግተው ጌታ ሊመጣ ነው ብለው ይጠብቁ እንደነበረ መጽሐፍ ቅዱስ ይነግረናል። እንዲህ ደግሞ እንዳንሆን ሐዋርያው ጳውሎስም ይመክረናል። የዕለት ጉዳዮቻችንን እያደረግን የምናደርጋቸው የዕለት ጉዳዮቻችን ራሱ አምላካችንን እግዚአብሔርን እንደሚያከብር በጣም አበረታታችኋለሁ፣ ራሴንም አበረታታለሁ። እያንዳንዷ የምንወስናት ውሳኔ፣ በቀን ውስጥ የምናደርጋት ድርጊት፣ ከሰዎች ጋር ስንነጋገር እግዚአብሔር አምላካችንን በአብ ቀኝ የተቀመጠውን ኢየሱስ ክርስቶስን ያከብራል ወይ ብለን ራሳችንን እንመርምር። ራሳችንን እንመርምር፣ ግድ የላችሁ። ምክንያቱም የጌታ መምጫ እንደ ሌባ ነው ይላል መጽሐፍ ቅዱስ ሲናገር። ሐዋርያው ጳውሎስ ለተሰሎንቄ ሰዎችም በሌላም ስፍራ ላይ የጌታ መምጫ በድንገት ነው፣ ሌባ በየትኛው ሌሊት እንደሚመጣ ቢታወቅ ቁጭ ብለን እንጠብቃለን። የጌታ መምጫ በድንገት ነው። ይሄ ዓለም ሊያፈዝ ይችላል። ልናንቀላፋ እንችላለን። ዘራፍ እኛ አናንቀላፋምም አንበል። በተለይ ክርስቲያኖች ሁልጊዜ የነቃን እንድንሆን ጌታ መንፈስ ቅዱስ ይርዳን። ይህንንም ማድረግ የምንችለው በጸሎት፣ በእግዚአብሔር ቃል ሁልጊዜ በጌታ ፊት በመሆን ነውና ይህንን አበረታታችኋለሁ። ፈጠን ፈጠን እላለሁ። የሰጠኋችሁን ጥቅሶች እናንተ አንብቧቸው። በተለይ አንደኛ ቆሮንቶስ ምዕራፍ 15 ከ20 እስከ 28 ያለውን እናንተ አንብቡት። ኤፌሶን 2:4 ላይ ነገር ግን በምሕረቱ ባለጠጋ የሆነ እግዚአብሔር ለእኛ ካለው ከታላቅ ፍቅሩ የተነሳ፣ ቅድም በጸሎታችንም በአምልኳችንም የጌታ መንፈስ ይህንን መልእክት የሚያመጣ ነበረ። ከታላቅ ፍቅሩ የተነሳ በበደላችን ሙታን ሆነን ሳለን በክርስቶስ ሕያዋን አደረገን። የዳናችሁት በጸጋ ነው። እግዚአብሔር ከክርስቶስ ጋር አስነሳን። ቅድም ያልኳችሁ ኢየሱስ ክርስቶስ በትንሣኤ ተነስቷል። እኛ ስንሞት በቃ አሁን እንነሳለን የሚል አይነት biological የሆነ process እንዳናስብ ከሙታን አስነሳን ይላል መጽሐፍ ቅዱስ። እሱ በኩር ነው፣ እኛም ከሙታን እሱ አስነስቶናል። እግዚአብሔር ከክርስቶስ ጋር አስነሳን። በክርስቶስ ኢየሱስ በሰማያዊ ስፍራ ከእርሱ ጋር አስቀመጠን። እንግዲህ ቃሎቹንም verb ኦቹንም እያስተዋልን ሊያስቀምጠን ነውም አይልም፣ እየተቀመጥን ነውም አይልም። እናችን በማስተዋል መጽሐፋችንን ስንመረምር ጌታ ልባችንን ይክፈትልን። አስቀመጠን ነው የሚለው፣ ተቀምጠናል ማለት ነው። አንዳንድ ጊዜ የሚደንቅ የኤፌሶንም ላይ እንዲሁ መልእክት አለ፣ ማን ነው ቃል አለ። ሕይወታችንን በአብ ዘንድ በሰማያዊው ስፍራ ሰወረው ይላል ሕይወታችንን። እና አንዳንዴ ሕይወቴ እንደዚህ ሆኖ፣ ሕይወቴ እንደዛ ወጥቶ፣ በዚህ በኩል ገብቶ ምሬትም ሊሆን ይችላል፣ complain ማድረግም ይሆናል እናደርጋለን። በዚህ ጌታ ደስ አይሰኝም ብዬ ነው ማምነው። እና ሁላችንም በዚህ ደግሞ ጌታ ይራራልን ይቅርም ይበለን። አንዳንድ ጊዜ ካለማስተዋል ከመዛልም ከመድከምም የተነሳ ይህንን እንላለንና ጌታ አምላካችን ይርዳን። ይሄ በተለይ ኤፌሶን ላይ ሌሎችም ስፍራዎች የተጠቀሰው የተወሰንበት፣ የተጠራንበት፣ የጸደቅንበትና የከበርንበት የእግዚአብሔር አጠራር በጣም የሚደንቅ ነው እና እሱን እያሰላሰልን በምስጋናችን ሁሉ ቅድም እንደዘመርን የጌታ ስራ ከኛ አእምሮ በላይ ነው የማዳኑ እያልን በምስጋና እንጓደድ። በድንገት ጌታ ቢመጣ በቅጽበት ዓይን ከእርሱ ጋር እንነጠቃለን መጽሐፍ ቅዱስ ስለሚል። በሕይወት ብንኖር ጌታ ሲመጣ ደግሞ በድንግዝግዝ በምናምን አይደለም። በዚህም ስፍራ ይህንኑ ተምረናል። ወራቶች በፊት፣ ዓመታት በፊት ጌታ በዚህ በኩል ነው፣ በዚህ በኩል ነው ቢሏችሁ አትስሙ ይላል ጌታ ኢየሱስ ክርስቶስ ራሱ ለደቀ መዛሙርቱና ለሌሎች ሲያስተምራቸው። እንዲሁ ፍንትው እንዳለ እየታየ ነው የሚመጣው። እንደውም አንድ ስፍራ በአራቱም የነፋሳት አቅጣጫ፣ ያው የምታውቁት አለ፣ east አለ፣ west፣ north and south ይላል። ያው ጂኦግራፊ ወይም ሌላው ሳይንስ በአራቱም የነፋሳት አቅጣጫ ከቅዱሳን መላእክቱ ጋር እየታየ፣ እንደ ሞኝ አትቁጠሩኝና አንዳንድ ጊዜ ትንሽ ቀና ብሎ ማየትም ጥሩ ነው እላለሁ። ቀና ብሎ ማየት ጥሩ ነው። አንዳንድ ጊዜ እንደ ሞኝ ሆኜ ያየሁበት ጊዜ አለ። እንደ ተሰሎንቄ ሰዎች ሌላውን ነገር እርግፍ አድርገን እንተው ማለት ግን አይደለም። ስለዚህ በዚያ ስፍራ አስቀመጠን ይላል። ይኸውም በሚመጣው ዘመን፣ ይቅርታ፣ በክርስቶስ ኢየሱስ በቸርነቱ የገለጠልንን፣ በዚያውም በታላቅ ቸርነቱ gracious የሆነ God ስለሆነ ይላል፣ ወደር የሌለውን የጸጋውን ባለጠግነት ያሳይ ዘንድ ነው። እንግዲያው እነዚህ ሁሉ ተስፋዎች አሉን። ጌታ ሲመለስ እነዚህ ሁሉ የሚፈጸሙ ናቸው እንደ ተስፋ ቃሉ። ስለዚህ ሌላው በሌላ ስፍራ አንደኛ ዮሐንስ መልእክት ላይ አንደኛ ዮሐንስ 3:2 ላይ ሂዱና እንግዲህ ሙሉ ለሙሉ የእግዚአብሔር ልጆች ሆነን እንደምንገለጥ ዮሐንስ ደግሞ በመልእክቱ ይነግረናል። በክብር እንደምንገለጥ አንደኛ ዮሐንስ ምዕራፍ 3 ቁጥር 2 ላይ ይነግረናል። ምናልባት ቁጥር 2ን ብቻ ሳይሆን እኔ ጋር ስላለ ከ1 እስከ 3 ያለውን አጭር ቁጥር ስለሆነ አነበዋለሁ። የጌታችን የመድኃኒታችን የኢየሱስ ክርስቶስ ስም የተባረከ ይሁን። ቃሉን ከኛ ያልሰወረ፣ በየጊዜው የሚመክረን፣ በመንፈሱ ከኛ ጋር ያለ፣ የአምልኮን መንፈስ ሁሉ የሰጠን ጌታ የተባረከ ይሁን። የእግዚአብሔር ልጆች ተብለን እንድንጠራ አብ አትረፍርፎ ያፈሰሰልንን ፍቅር ምንኛ ታላቅ ነው! እኛም እንዲሁ ልጆቹ ነን። ዓለም እኛን የማያውቀንም እርሱን ስላላወቀው ነው። ይቅርታ። ወዳጆች ሆይ፣ እቺን ላይ ነው እንድታሰምሩ። ወዳጆች ሆይ እኛ አሁን የእግዚአብሔር ልጆች ነን። ወደፊት ምን እንደምንሆን ገና አልተገለጠም። ዮሐንስ እንግዲህ በዛም ጊዜ ይህንን ሲጽፍ ለእርሱም ስላልተገለጠ አንዳንድ ነገሮች አልተገለጡ፣ ምን እንደምንሆን ገና አልተገለጠም። ግን የእግዚአብሔር ልጆች ነን። ክርስቶስን እንድንመስል ግን እናውቃለን። ወደ እርሱ ፍጹም ሙላት እንደምንደርስ እናውቃለን ብሎ ይናገራል።
በሚገለጥበት ጊዜ እዚያው 3 ላይ፣ አንደኛ ዮሐንስ 3፣ ቅድም ያነበብኩላችሁ አንደኛ ዮሐንስ 3:2 ላይ ቁጥር 3 አካባቢ ወይም በሚታወቅበት ጊዜ እናየዋለንና። እና አሁንም አበረታታለሁ፣ እንዲህ አይነት ነገሮችን ሰምተን የምንረሳቸው እንዳይሆን። የእግዚአብሔር ቃልም ብዙ ቦታ ላይ ይመክራል። ያዕቆብም ላይ አንዳንድ ጊዜ የእግዚአብሔርን ነገር በጣም በትኩሳት፣ በጣም ትልቅ በሆነ fervent በሆነ የመቀጣጠል ስሜት እንሰማና እናነብና ዞር ስንል ትንሽ ዞር ማለት የሰው የተፈጥሮ ከአዳም ውድቀት በኋላ የመጣ የመርሳት ነገር አለ። እንዳንረሳ፣ ጌታ ታማኝ ነው፣ እንዳንረሳ፣ ጌታ ስለ ተስፋ ቃሉ አይዘገይም፣ እንዳንዘነጋ እና ሁልጊዜ ይህንን ነገር እንድናሰላስል፣ በዚያን ጊዜ እናየዋለን፣ እርሱን እንደምንመስል እናውቃለን። ይሄ የእግዚአብሔር ቃል ነው። የተደላደለ የአምላካችን የእግዚአብሔር ቃል ነው። እርሱን እንደምንመስል እናውቃለን። ስለዚህ በዚህ ምሽት ወገኖቼ፣ ወንድሞቼ እና እህቶቼ በጣም አበረታታችኋለሁ። የከበረው የሰማያዊው ተስፋ በክርስቶስ ኢየሱስ እግዚአብሔር ለእኛ ያዘጋጀልን ተስፋ የሚፈጸም ነው። ስሙ ብሩክ ይሁን። በእርሱ ይህን ተስፋ የሚያደርግ ሁሉ እርሱ ንጹሕ እንደሆነ ራሱን ደግሞ ያነጻል። ከኛ ደግሞ የሚጠበቅ ነገር አለ። በጽድቅ፣ ያለ ነቀፋ፣ በንጽህና እስከዚያች ቀን ድረስ ያለ ነውር መመላለስ አለብን። ክርስትና ይህ የዕለት ጉዞ ስለሆነ ራሳችንን እንድናነጻ፣ ራሳችንን እንድንጠብቅ መጽሐፍ ቅዱሳችን ያዘናል። ሌላም በሌላ ስፍራ ሁለተኛ ቆሮንቶስ ላይ 3:18 ላይ፣ ሁለተኛ ቆሮንቶስ 3:18 ላይ እኛም ሁላችን ባልተሸፈነ ፊት ወይም ደግሞ መጋረጃ በሌለው ይላል በሌላ ትርጉም፣ የጌታን ክብር እንደ መስታወት እያንጸባረቅን የእርሱን መልክ እንድንመስል ከክብር ወደ ክብር እንለወጣለን። ይህም የሚሆነው መንፈስ ከሆነ ጌታ ነው። የአምላካችን ስም ብሩክ ይሁን። ታላቅ ተስፋ አለን። ልባችን በብዙ ነገር ተይዞ ቢሆን፣ ስለ ኢትዮጵያ ሀገራችንን መቼም ሁሌ እንደጋግማለን፣ ልባችን ስለሚከብድ። የነ ነህምያም ልብ ከብዶ ነበረ እኮ። በባቢሎን ምድር በምርኮ ሳሉ ፊቱ ጠቆረ ይላል። በንጉሱ ፊት ፊቱ ጠቆረ ይላል። ብዙ ጊዜ የሰማነው የተማርነው ቃል ነው። ልባችን ያዝናል። ልባችን ሊያዝ የሚችልባቸው ብዙ ነገሮች አሉ። አንደኛው የማይካደው ከኢትዮጵያና ከኤርትራ ምድር መጥተናል። ልባችን ሊያዝን ይችላል። ግን በዚህ ምሽት በጌታ ትህትና አሁንም የማበረታታችሁ የሰማያዊውን የሚመጣውን የጌታን ክብርና ተስፋ ያዙ። ሌላው ሁሉ በእርሱ ጊዜ የሚፈታ ይሆናል። ደግሞ የጌታ ፈቃድ ብቻ ይከናወናል፣ የሰው አይሆንም። ልባችን በምንም ነገር ላይ እንዳንጥል፣ እንዳናዝል በጌታ ትህትና እለምናለሁ። ሌላው ደግሞ ያለን የሚሰጠን ተስፋ ይሄ ስጋችን ይላል በጣም weak ነው። እድሜያችን ሲጨምር weak ነው። Metabolism የሚሉት የሰውነት process ኡ ራሱ slow ይሆናል። ሌሎች ሌሎችም ነገሮች አሉ። እንደገና ደግሞ አእምሯችን ስንት ብዙ ነገር ነው የሚያስበው፣ የማይጠቅም ነገር። ልባችንም ደግሞ ከንቱ ነው፣ አይረባም። መጽሐፍ ቅዱስ የሰው ልብ ክፉ እንደሆነ፣ ጥልቅ እንደሆነ ማንስ ያውቀዋል ብሎ ይናገራል። እነዚህ ነገሮች ብቻ ሳይሆኑ ተፈጥሮ ራሱ redeem ይደረጋል ወይም ደግሞ ይዋጃል። ይሄ ሾክ እንኳን የሚይዝ ቆንጥር ጫካ ምናምን ስትሄዱ ሳታስቡ ሁሉ ይይዛችኋል። አራዊቶች አሉ፣ ሰውን ያጠፋሉ። ይሄ ተፈጥሮ ሁሉ የጌታን መምጣት በብዙ ጭንቀት የሚጠብቀው ይዋጃል። እዛም ፊልጵስዩስ 3:21 ላይ፣ ፊልጵስዩስ 3:21 ላይ እርሱም ሁሉን ለራሱ ባስገዛበት ኃይል ክቡር ስጋውን እንዲመስል የተዋረደውን ስጋችንን ይለውጣል። አንድ የማጠቃለያ መልእክት አለኝ ወደዛ ከመሄዴ በፊት። ይሄ የከበረ ተስፋችን ወይም glorious destination፣ ከላይ የምትመጣውን አዲሲቱ ኢየሩሳሌም እኛ የምንኖርባትን አሁንም እንደው ለተወሰነ ጊዜ እየሰማን እንዳንዘነጋ፣ ይሄ ነገር ከእግዚአብሔር ዘንድ የተሰጠ እውነተኛ የሆነ ተስፋችን ነው። ጴጥሮስም ሲናገር ጌታ ስለ ተስፋ ቃሉ የሚዘገይ ለሚመስላቸው አይዘገይም፣ ይመጣል ይላል። ጌታ የታመነ ነው፣ ለቃሉ የታመነ ነው፣ ይመጣል። ይሄ ይመጣል የሚለውን ነገር ሩቅ አድርገን እንዳናስበው እንዳናየው ጌታ ይርዳን። በየትኛውም ደቂቃ በየትኛውም ሰዓት ጌታ ሊመጣ ይችላልና። የሚገርመው እጅግ ብዙ ደክሞ ክርስቲያኖች በብዙ ድካም በብዙ ሸክም የልብ ሐዘን ሁሉ ጉዟቸውን ተጉዘው ለአንድ ደቂቃ ቢያንቀላፉ ወይም ደግሞ ከጌታ ይልቅ ሌላ ነገር ቢያስቀድሙ፣ ጌታ ኢየሱስ ክርስቶስ ያናገራቸው እነዛ ሰዎች ትዝ ይላችኋል። አንደኛው ኦ ከብት ማነው አባቴን እናቴን ሄጄ ልሰናበታቸው አለ። ሌላኛውም አንድ እንዲህ አይነት ከብት አለ ወይ እንደዚህ ልሽጥ አለ። No, no፣ እንደሱ ሳይሆን በየትኛውም ደቂቃ ስለሚመጣ ልባችን የተዘጋጀ ይሁን። ከዚህ ሁሉ ድካም በኋላ ለጥቂት ደቂቃዎች በምናደርገው ምን ይላል sluggish መሆን ወይም መድከም፣ ማንቀላፋት ወይም መታከት ከዘላለም ክብር እንደነዛ ሙሽሮች አምስቱ አስተዋይ ሙሽሮች ሚዜዎች፣ አምስቱ ደግሞ የማያስተውሉ ሚዜዎች ነበሩ እንደምታስታውሱት። እና የነዛ የመቅረዙ ዘይት አለቀባቸው ይላል መጽሐፍ ቅዱስ። ሰርገኛውን ይጠብቃሉ። ሁሉም በጣም በትልቅ መጓጓት ማለት ነው፣ እየጓጉ ይጠብቃሉ። ነገር ግን ያው ምሽቱ በገፋ ጊዜ፣ ምሽቱ ብዙ ነገር ሊወክል ይችላል። ወደዛ ሳንገባ ምሽቱ እየሄደ በመጣ ቁጥር ሰነፎቹ ሚዜዎች ደከሙ ይላል። እነዛ ሰነፎቹ ቆነጃጅቶች ደከሙ እና መቅረዛቸውም አለቀ። መሙላት፣ በእግዚአብሔር ቃል መሞላት፣ በመንፈስ ቅዱስ መጸለይ፣ ሌሎች ነገሮች ማድረግ ሲገባቸው ተኙ። በተኙበት ቅጽበት ሙሽራው መጣ እና ብዙ ሆታ ሆነ፣ ብዙ ጩኸት ሆነ። እነዚህ ብልሆቹ ግን መቅረዛቸውን ሞልተው wise የሆኑ አስተዋይ የሆኑ ሚዜዎች ናቸው። ሙሽራውን ተቀበሉት። ከመቀበላቸው በፊት ግን እነዚህ ሰነፎቹ ጠየቁ። ባካችሁ የኛ የመቅረዛችን ዘይት አልቋልና አበድሩን ስጡን አሏቸው። አይ ለእናንተ ብንሰጥ መቼም ብልህ ናቸው፣ ክፉዎች ግን አይደሉም፣ አስተዋዮች ግን ናቸው። ለእናንተ ብናካፍል ለእኛም ለእናንተም ላይሆን ይችላልና በጣም ይቅርታ ልናካፍላችሁ አንችልም አሉ። በሩ በላያቸው ላይ ተዘጋ። ከውጭ ቀሩ ማለት ነው፣ ሙሽራውን ሳይቀበሉ። ይህንን ምሳሌ ጌታ ኢየሱስ ክርስቶስ ራሱ ተናግሯል። ወደ ማጠቃለያ ከመሄዴ በፊት ራእይ 21 እንሄድና ራእይ 21 ላይ ከምዕራፍ 1፣ sorry፣ ምዕራፍ 21 ከቁጥር 1 እስከ 3 ያለውን ፈጠን ብዬ ያነባለሁ። እናንተም ገብታችሁ ቤታችሁ መርምሩ። ደግመን ደጋግመን የሰማነው ቃል ነው። ስለ አዲሲቱ ኢየሩሳሌም ነው። አዲሲቱ ኢየሩሳሌም በጣም የራቀች አይደለችም። ከሰማይ የምትመጣ ለእኛ ለዳንነው የተዘጋጀች ጌታ ከቸርነቱ የተነሳ ከጸጋው ባለጠግነት የተነሳ ያዘጋጀልን ይቺ የምንወርሳት ከተማ ነች። እኔ አነበዋለሁ። ደግሞም እንዲህ የሚል ታላቅ ድምፅ ከዙፋኑ ሲወጣ ሰማሁ። እነሆ የእግዚአብሔር ማደሪያ በሰዎች መካከል ነው፣ እርሱ ከእነርሱ ጋር ይኖራል፣ እነርሱም ሕዝብ ይሆናሉ። እግዚአብሔር ራሱም ከእነርሱ ጋር ይኖራል፣ አምላካቸውም ይሆናል። እንባን ሁሉ ከዓይናቸው ያብሳል። ከእንግዲህ ወዲህ ሞት ወይም ሐዘን ወይም ለቅሶ ወይም ስቃይ አይኖርም፣ የቀድሞ ሥርዓት አልፏልና። በዙፋኑ ላይ የተቀመጠውም እነሆ እኔ ሁሉን አዲስ አደርጋለሁ አለ። ደግሞም ይህ ቃል የታመነና እውነት ስለሆነ ጻፍ አለ። ሰዎችን የሚያሳዝኑ በአምልኳችን ውስጥ ጌታ እስኪመጣ ድረስ ክርስቶስ ያለፈበትን መከራ ማለፋችን አይቀርምና በዚያ ሰሞንም እግዚአብሔርም ቃል እንደተናገረን መከራው ለክብር የሚለወጥ ነውና በዚህ ልባችሁን አጽኑ። ሁለተኛ ደግሞ ከክርስቶስ ጋር በመከራው ተካፋይ መሆንን የመሰለ መታደል የለም። ከሌለ ይልቁንስ እንደውም ጠይቁ። በተለይ North America እንደው ከይቅርታ ጋር የራሴ መረዳትም ነው። አውሮፓና North America መከራ ከየት ይመጣል? ምን አይነት መከራስ አለ? ሙቀት ይሆን? ይሄ temperature ኡ AC የለም ይሆን? ሐዋርያቶቹ አንድ ስፍራ ላይ እንደዚህ ብሎ ይናገራል። ለኢየሱስ ክርስቶስ መከራ ለመቀበል የተገባቸው ሆነው ስለተገኙ ተገርፈው ማለት ነው። በብዙ ተገርፈው በእስር ቤት እነ ዮሐንስም እነ ጴጥሮስም ተገርፈው ተቀጥቅጠው እንግዲህ በደም በደም ሆነው ሲወጡ ለዚህ መከራ፣ ለክርስቶስ ኢየሱስ መከራን ለመቀበል ለዚህ የታደሉ ወይም ደግሞ የተመረጡ ስለሆኑ እጅግ ደስ እያላቸው እየዘመሩ ሄዱ ይላል። ከእንደዚህ አይነት እውነት ራሳችንን እንዳንሰውር፣ ይሄ መጽሐፍ ቅዱሳዊ የሆነ የእግዚአብሔር ለቅዱሳኖች ያዘጋጀው፣ የተናገረው የምናልፍበት መንገድ ነው። ኢየሱስ ክርስቶስም ካለፈበት መከራ መታዘዝን ተማረ ይላል። መከራ መቼም ናና ብለን አንጸልይም። ነገር ግን ልዩ ልዩ መከራ ሲደርስባችሁ ይላል ሌላ ቦታ ላይ ጴጥሮስም እና ያዕቆብም እንደ ሙሉ ደስታ ቁጠሩት። ቁጠሩት ነው የሚለው፣ ነው አይልም። በተለያየ challenge የምናልፍ ሰዎች እንኳን ብንኖር ይሄ የምናልፍበትን ነገር እንደ ሙሉ ደስታ ቁጠሩት ነው የሚለው። Count አድርጉት ነው፣ ውሰዱት ነው። መከራ በራሱ ደስ የሚያሰኝ አይደለም። አንዳንድ ነገር ሲወሰድብን ወይ ስንነካ የምንጎዳው ነገር ሊኖር ይችላል። ግን ለጌታ ክብር ክርስቶስን በመከራዬ መሰልኩት፣ አሁን እሱን እየመሰልኩ ነው ብዬ ሳስብ ወይም ደግሞ ይህንን ነገር ስወስን ጌታ ያንን ያከብረዋል። ደግሞም ክብርን እንቀበላለን። ማጠቃለያ መልእክቴ እሱም ቆላስይስ 3:1 እስከ 4 ላይ ያለው ነው። እንግዲህ ከክርስቶስ ጋር ከተነሳችሁ፣ ክርስቶስ በእግዚአብሔር ቀኝ በተቀመጠበት በላይ ያሉ ነገሮችን እሹ። ይሄ እንደ command ነው፣ ትእዛዝም ጭምር ነው። አይ ሲመቸኝ አደርገዋለሁ፣ ሲገባኝ ሳይገባኝ የምንለውም ነገር አይደለም። በላይ ያለውን እሹ። በላይ ያለው ምንድን ነው? የእግዚአብሔር መንግስት ነው። የእግዚአብሔር መንግስት ምን ትመስላለች? ሶስቱም ወንጌላት፣ በተለይ አራቱም ወንጌላት በደንብ አድርገው ገልጸው ይናገራሉ። የእግዚአብሔር መንግስት መብልና መጠጥም እንዳልሆነች በሌላ ስፍራ ላይ ይናገራል። በላይ ያሉን እሹ ይላል። ሐሳባችሁ፣ ይሄ የምናስበው our thinking ራሱ ሐሳባችሁ በላይ ባለው ላይ እንጂ በምድራዊ ነገር ላይ አይሁን። እንግዲህ ዛሬ ማታ እግዚአብሔር ሁላችንንም እኛን ይርዳን። በዚህ መንፈስ እግዚአብሔር አምላካችን ይሙላን። አቅም ቢጎለን እርሱ አቅም ይሆነናል፣ ጸጋን ይሰጠናል። ነገር ግን አእምሯችንም የምናስበው ነገር በሰማያዊ ስፍራ ያለውን ይሁን። የጌታን መምጣት ምንናፍቅ፣ አዲሲቱ ኢየሩሳሌም ምን ትመስላለች? አምልኮ የ eternity ምን ይመስላል? በዚያ እንዴት ነው አምልኮ የሚሆነው? እንዲህ የበረቱ ነገሮችን እንድናስብ እግዚአብሔር አምላካችን ይርዳን። በላይ ያለውን እንጂ በምድራዊ ነገር ላይ አይሁን ይልና ቁጥር 3 ላይ ሞታችኋልና፣ ምናልባት የሞትን እንደሆነ ያልተሰማን ካለን አሁንም መሞት ይገባናል ማለት ነው። የስጋን ስራ በመንፈስ ግደሉ ብሎ የእግዚአብሔር ቃል ይነግረናል። ይሄንን የምናደርገው አሁንም በጉልበታችን አይደለም፣ በብዙ ምልጃ በአምላካችን ፊት በብዙ ጸሎት በብዙ ለቅሶ ይሆናል። ጌታ ደግሞ ይሰማናል። ጌታ መንፈስ ቅዱስ ይህንን ያግዘናል። ሞታችኋልና ሕይወታችሁም ከክርስቶስ ጋር በእግዚአብሔር ዘንድ ተሰውሯልና፣ ቅድም ያነሳሁላችሁ ስፍራ ነው። ስለተሰወረ አንዳንዴ መላላጥ ሙሉ ላያስፈልግ ይችላል። አንዳንድ ጊዜ አንዳንድ ጦርነቶቻችን ወይም ጦርነት እንኳን አልለውም፣ የምንፈልጋቸው ነገሮች፣ የሚያደክሙን ነገሮች፣ በምድር ላይ የምናወጣ የምናወርዳቸው ነገሮች ሁሉ አምላካችን እግዚአብሔርን የማያከብሩ ሆነው ሲገኙ እንዴት ድካም ነው። አንደኛ ሕይወታችን የተያዘ ነው። ይልቁንስ የእሱን ድምፅ ሰምተን እንደ ፈቃዱ መመላለስ፣ ሁልጊዜ ከእርሱ እግር ስር አለመጥፋት፣ ሁልጊዜ በጸሎት ፊቱን መፈለግ እና ሁልጊዜ የእግዚአብሔርን ቃል መመርመር እና ይህንን ባደረግን ጊዜ ይሄ የስጋ ስራ እየደከመ ይመጣል። አንድ ሁላችንም የምናውቀው ሚስጥር ነው። ሚስጥር እንኳን አይደለም። ስጋ በመንፈስ ላይ መንፈስን በስጋ ላይ ይቃወማሉ ይላል ሐዋርያው ጳውሎስ። እስክንሞት ድረስ እንግዲህ ይሄ ነገር ከኛ ጋር አለ። ይህን እንዳንዘነጋ። የሚገርመው ነገር የመንፈሳዊ ማንነታችንን የውስጣዊ ማንነታችንን በመገብነው ቁጥር የመንፈሳዊው ሰው ያይላል፣ የእግዚአብሔር የሆነውን ነገር ያደርጋል። ሐዋርያው ጳውሎስ በሮሜ 7 እንደሚናገረው እኔ በውስጤ በእግዚአብሔር ሕግ ደስ ይለኛል ይላል። የእግዚአብሔር የሆነውን ነገር ማድረግ ይፈልጋል። ነገር ግን በእኔ በስጋዬ ያለ የኃጢአት ሕግ ደግሞ መልካም የሆነውን ነገር እንዳላደርግ ይጎትተኛል፣ ያስቀረኛል ብሎ ይናገራል። እንግዲህ ያው ከዚህ እኛ የተለየን አይደለንም። በክርስቶስ ደም የተዋጀነው ሁሉ ይሄ ነገር በውስጣችን አለ። ስለዚህ በየጊዜው በየጊዜው በመንፈስ የስጋን ስራ ግደሉ፣ በላይ ያለውን አስቡ። ከላይ ያለው የከበረ ነው። ልንቆጥረው ልንዘረዝረው የማይችል የማንችለው የእግዚአብሔር ቸርነት፣ ደግነት፣ በጎነት በዚህ በቃሉ በፍጥረት ስራው እግዚአብሔር ገልጦልናል እና ጸጋውን ሁሉ ሰጥቶናልና ያንን እንድናደርግ ጌታ ይርዳን። ሕይወታችሁ የሆነው ክርስቶስ በሚገለጥበት ጊዜ እናንተም በዚያን ጊዜ ከእርሱ ጋር በክብር ትገለጣላችሁ። ደግሞ በክብር እንገለጣለን። አሜን። በክብር እንገለጣለን። የሚሆነውን ነገር በአንድ ደቂቃ እናገርና ጨርሳለሁ። እንግዲያው ጌታ ሲመጣ ከቅዱሳን መላእክቱ ጋራ በእግዚአብሔር መለከት ትእዛዝ ይላል መጽሐፍ እንግዲህ ይናገራል እንዴት እንደሚመጣ። ጌታ ሲመጣ አሁን በድንገት ቢመጣ እኛ በቅጽበት ዓይን ይላል በእንግሊዝኛው with a fraction of a second፣ እኛ እንኳን አናስብም። ኦ እችን ላድርግ ያን ላድርግ እንኳን ማለት አንችልም። ለዛ ነው የጌታ መምጫ እንደ ሌባ ነው የሚባለው። ጥቂት ያጎደልናት ነገር ንስሐ ቢሆን፣ ወንድሞቻችንን የበደልነው በደል ቢሆን፣ ከእግዚአብሔር ጋር ያላስተካከልነው ነገር ቢኖር ዛሬ አሁን ሰዓቱ አሁን ነው። አሁን ያለችበት ሰዓት ነው። ምክንያቱም በዛች split of second በቅጽበት ዓይን ከእርሱ ጋር እንለወጣለን ይላል። እንነጠቃለን እንነጠቃለን ነው የሚለው። እንግዲያው እንደምንነጠቅም ይህንን በልባችን እንያዝ። በጌታ ሆነው ያንቀላፉት ግን ቀድመው ይነሳሉ ይላል። በጌታ ሆነው ያንቀላፉ የተለዩን ወገኖቻችን አሉ አይደለም? በቅርብ ጊዜም እንኳን እነርሱ ግን ቀድመው ይነሳሉ እና ከእነርሱ ጋር ጌታ ይመጣል። ይህ እውነት የተደላደለ የእኛ የክርስቲያኖች መሰረታችን ነው። ጌታ ስሙ ብሩክ ይሁን። በክብር እንገለጣለን። ከጌታ ጋር ለዘላለም እንነግሳለን። ክብሩን እናበራለን። ራእይ መጽሐፍ በጣም ብዙ የሚዘረዝረው ይሄ ጉዳይ አለ። እናንተ ማበረታታችሁ ለአፍታ ወይም ለጊዜው ለ season መቼም አገልጋዮች መጥተው ጸጋቸውን ስንካፈል ሲያበረታቱን የራእይን መጽሐፍ እናነባለን። ከዛም ደግሞ ዝም ከተባልን ዝም ነው። በጌታ ትህትናና ርኅራኄ እኔም የምለምነው እባካችሁ እናንብብ፣ ራሴንም ጨምሮ ራእይ መጽሐፍን እንመርምር። በዚህ ዘመን በተለይ ባለንበት ጊዜ ከራእይን ሙሉውን መጽሐፍ፣ ይሄ የትንቢት ቃል ነው፣ የሚፈጸም ቃል ነው። ደግሞ ነገሮቹ ሁሉ መልካም አይደሉም፣ እንደምታዩቸው መልካም አይደሉም። ከወንድሜ ጋር አነጋገር ነበር ወደዚህ ከመግባቴ በፊት። አውሮፓ በብዙ እሳት ይጋያል። እኔ ትንሽ ለተወሰኑ ዓመታት አውሮፓ አንድ 9-10 ዓመታት ያህል ጀርመን ሀገር ኖሬያለሁ እና ያ ቦታ እንኳን የሚቃጠል እንደው ምኑ ነው የሚቃጠለው ነው የምትሉት። ወደ 49% የሚሆነው የሀገሪቱ ክፍል በደን የተሸፈነ ነው። ሁል ጊዜ አረንጓዴ ነው እንደዚሁ እና ምድር በታላቅ ትኩሳት ላይ ነው አሁን እንኳን። በዚህ ላይ ብዙ ነገር ክፉ እየሆነ ነው እና እባካችሁ አንድከም። የጌታ መምጫ በደጅ ነው። ራሳችንን እናበርታ። ሌላውን ነገር ትተን በላይ ያለውን በአብ ቀኝ የተቀመጠውን በክርስቶስ ዘንድ ያለውን ያንን እንሻ። ስለዛ እንሩጥ። ሩጫችንን በትዕግስት እንሩጥ። ጌታ ደግሞ ይረዳናል። የአምላካችን የእግዚአብሔር ስም ከዘላለም እስከ ዘላለም የተባረከ ይሁን። ጌታን ስለ ቃሉ ስለሰጠን ቃል አመሰግናለሁ። የጌታ ስም ብሩክ ይሁን።
አምላኬ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ እግዚአብሔር ትልቅ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ ጌታዬ ትልቅ ነህ አምላኬ ትልቅ ነህ።